الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا وبعد، السلام عليكم ورحمة الله وبركاته። እኔ አብዱልአዚዝ ነስሮ እባላለሁ። የአተቋ ባህላዊና የእጽዋት ሕክምና ማዕከል እና መንፈሳዊ ሕክምና ባለቤት ነኝ። የመዳን ቲዩብ ውድና የተከበራችሁ የመዳን ቲዩብ ተከታታዮቻችን፣ በዚህ በተከታታይ የምናቀርብላችሁ ፕሮግራም ቀጣይ ያላችሁ ፕሮግራሞችን ስለምናቀርብላችሁ ይህን ፕሮግራም ደግሞ ለመከታተል subscribe አድርጉ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي واجعل لي وزيرا من أهلي هارون أخي اشدد به أزري وأشركه في أمري كي نسبحك كثيرا ونذكرك كثيرا إنك كنت بنا بصيرا. قال قد أوتيت سؤلك يا موسى ولقد مننا عليك مرة أخرى. ኸይር ኢንሻአላህ። ሁዘይፋ አረብ እባላለሁኝ። ሁዘይፍ የሩቃ ማዕከልና የባህል ሐኪም ነኝ እና ዋና ስራ አስኪያጅ ማለት ነው። ኢንሻአላህ ዛሬ በምንዳስሰው ርዕስ ውስጥ ለተመልካቾች ይጠቅማሉ የምንላቸው አንዳንድ ሀሳቦችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እናንተን እንጠይቃችኋለን። ይህ መድኃኒት ደግሞ ህዝቡን በተለይ ደግሞ የእኛን ማህበረሰብ ለማስተማር ከኩፍር ወይም ደግሞ ወደ ኩፍርያቶችን ላለማምራት ሲል የበኩሉን አስተዋጽኦ በብዙ መንገዶችን የሚያደርግ ቲዩብ ነው። ይህን ቲዩብ ደግሞ የበኩላችንን አስተዋጽኦ እንድናደርግ በአላህ ስም እጠይቃለሁ። ኢንሻአላህ ወደ ወንድማችን አብዲ እናመራለን። ኢንሻአላህ።
መልካም፣ አልሐምዱሊላህ። ያው አላህ ሱብሓነሁ ወተዓላ በተከበረ በሆነው ቃሉ قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا إلى آخر الآية። ከቁርአን ውስጥ ሱረቱል ጂን የሚል አንድ ምዕራፍ ያዘጋጀለት ነገር ነው። አንድ ምዕራፍ አለውና ይህንን በተመለከተ፣ ጂኖችን በተመለከተ አንዳንዶቹ ጭራሽ በጂን ምክንያት ጂንን የለም በማለት ድንበር ያለፉበት ሁኔታ አለ። አንዳንዶቹ ደግሞ ጂን የሚባል ነገር ጂንን በጂን እስከ መታገዝ ደረጃ የደረሱ አሉ። Still ግን በሸሪያ ምን እንደሚሆን፣ በሸሪያ የሚደገፈው ምን እንደሆነ ዛሬ በሰፊው የምንዳስስላችሁ ይሆናል።
አላህ ሱብሓነሁ ወተዓላ ቁርአን ላይ ደግሞ አጅነቱ ብሎ ሲገልጸው ደግሞ ጅን ማለት በአይን የማይታይ አካል ነው፣ የተጋረደ ነገር ማለት ነው። ሰዎች ግን ድንበር በሚያልፉ ሰዓት ሀታ ጅኖችን የለም እስከ ኩፍር ደረጃ የሚደርሱ አሉ። እንደዛው በተቃራኒ ደግሞ ጅንን ማየት እችላለሁ ብሎ ደግሞ የሚሞግቱ ሰዎች አሉ። የሰዓት ገደብ አድርጎ ጅንን ማየት የሚችለው ወይም ማናገር የሚችለው በዚህ ሰዓት ነው፣ በዚህ ሰዓት ነው እያሉ ከጅን ጋር ወይም ደግሞ በጅን መታገዝ፣ ይህንን ደግሞ እንደ ትልቅ ዒልም ወይም ደግሞ እንደ እውቀት ደግሞ የሚቆጥሩ ብዙ በጃሂልያው ህይወት ውስጥ ያሉ ኩፍሪያቶች የሚፈጽሙ አካሎች አሉ። እነዚህንም ደግሞ የዳሰሰ ፕሮግራም ኢንሻአላህ እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ ብዙ ጠቃሚ ትምህርቶችን ታገኛላችሁ ብዬ አስባለሁ። ኢንሻአላህ።
ጂን ማለት የማይታይ፣ የተደበቀ፣ የተሰወረ ነገር ነው። እኛ እነሱን ማየት አንችልም፣ እነሱ እኛን ማየት ይችላሉ ማለት ነው። አንዳንዴ ይህንን በተመለከተ ጂንን እናያለን። ጂንን በዚህ ሰዓት፣ በዚህ ሰዓት፣ በዚህ ሰዓት፣ በጠዋት ሰዓት ላይ መምጣት አልችልም፣ በዚህ ሰዓት ጂንን ደግሞ ማከም አልችልም፣ ጂኖች ስላላዘዙኝ ብሎ የተለያየ አይነት ኩራፋት የሆነ ነገር የሚያወሩበት ሁኔታ ላይ አለ። ጂኖችን እኛ የፈለግን ቢሆን እኛ ልናያቸው አንችልም። የተደበቀ ማለት ነው። ጂን ማለት ራሱ ቃሉን ስንወስደው የተደበቀ፣ የተሰወረ፣ እኛ ማይታይ ነገር ማለት ነው። እና ያንን ጅን እኛ ማየትን አንችልም ማለት ነው። ይህ ጂን ትርጉሙ ይህን ይመስላል።
ሰፈር ውስጥ ደግሞ ሸህ አለ የሚባለው ጠርቶ ይመጣል ቤት ውስጥ እና መስፈርት ያቀረበላቸው መስፈርት ምንድን ነው? ጫት ይዛችሁ ኑ፣ ከሰል አያይዙልኝ፣ እንደዚህ እንደዚህ ብሎ በቃ እኔ ከጌታዬ ጋር ማውራበት ሰዓት አለ፣ የተወሰነ ሰዓት እስቲ እኔ ብቻዬን ተውኝ። እና ከዛም በኋላ ሰውየው መጥቼ የታመመውን ሰውዬ እና ኢንሻአላህ የታመመውን ሰውዬ እኔ ማዳን እችላለሁ የሚል ሀታ ጫቱን ከበላ በኋላ ወይም ደግሞ መስፈርት ያቀረበ ዕጣን ገዝታችሁ አምጡልኝ፣ እንደዚህ አይነት ነገሮች፣ እንደዚህ አይነት ነገሮች። መጨረሻ ላይ ሰውየውን እንዴት ነው አፊያው የሚያገኘው በሚለው ነገር እኔ ሰላም በማለት ብቻ ሰውየው አፊያውን ያገኛል ብሎ ራሱ የሞገተ ሰውዬ ነበር። በጣም እንደዚህ ድንበር የሚያልፉ ሰዎች አሉ። ሩቃ እናደርጋለን ብሎ ጫትን ተገን አድርጎ በጫት ጅንን ማስለቀቅ ማለት ነው። በጫት ጅንን ማስለቀቅ አይቻልም። እንደውም ሱሰኛ ጅኖች ሊኖሩ ይችላሉ። አንተ ሩቃ በምታደርግ ሰዓት ጫት አኝከህ የሚቀራለት ሰውዬ ላይ የምትተፋ ከሆነ ያ ጅን የሚፈልገው ነገር እያገኘ ነው ማለት ነው። እና እንደዚህ አይነት ነገሮችን ደግሞ እኛ ጥንቃቄ ልናደርግ ይገባል።
አዎ፣ ሩቃም አጠቃላይ በተመለከተ።
በባህል ከምናምን የሚወረስ ነገር አይደለም። የሸሪዓ አስል ያለው ነገር ነው። ሰለፎች ሩቃን እንዴት ያደርጉ ነበረ? ጂንን ሰለፎች እንዴት ያዩት ነበረ? ከጂን ጋር ያላቸው ነገር፣ የጂን ያላቸው ምልከታ ምን ይመስል ነበረ? አሁን የሆነ አንድ ትልቅ ሼክ ይኖራል እና ያ ሼክ ሩቃ እየቀራ ሲያስተምር ይኖራል። በማህበረሰቡ የተለመደ ነገር አለ። ያንን በማህበረሰቡ የተለመደውን አስተምሮት ወይም የሩቃ አደራረግ system እየወረደ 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 ይመጣና በቃ ልክ ሩቃ የሚቀራበት መንገድ ይሄ ነው። ጂን ደግሞ ጂኖችን በዚህ መንገድ ነው የምናወራው። ለነቢዩ ሰለላሁ ዐለይሂ ወሰለም ሩቃ ተደርጎ እንዲቀራ አዘዋል። ልክ እንዴት መቅራት እንዳለብን ሸሪዓ ይገልጽልናል። እኔ ተነስቼ ሩቃ መጀመር አልችልም በአንድ ጊዜ። ሸሪዓው ምን ይላል፣ ቁርአን ሐዲስ ምን ይላል የሚለውን ነገር ተገንዝቤ ነው ማድረግ ያለብኝ። እስቲ ጂንን ማውራት ይቻላል አይቻልም እኮ ሌላ ታሪክ። ጂንን ማውራት በራሱ ጂኒው ከጂኖች ራሱ ቃለ መጠየቅ የሚደረገው ነገር በራሱ አንዳንዱ ደግሞ በጭራሽ አይፈቀድም የሚላል። ቀርተህ ውጣ፣ በቃ ሻሃዳ ያዝና ሙስሊም ከሆንክ ውጣ፣ ሙስሊም ካልሆንክ ደግሞ ተውበት ከአካሏ ላይ በዚህ ሴትያ ወይም በዚህ ሰው አካል ላይ የመቀመጥ መብት የለህም ውጣ እስከ ማለት ይህን ብቻ ነው አድርግ የሚሉ ዑለሞች አሉ።
በነገራችን ላይ እንደዚህ በምናወራበት ሰዓት ብዙ ገጠመኞችን ስለሚገጥመኝ ነው። ይሄ በተለይ ከጫት ጋር በተያያዘ የሆነ ጊዜ ምን ገጠመኝ መሰለህ? አንዲት እህታችን ትታመምና መድረሳ ውስጥ የምንቀራላት እህታችን ነበረች እና ሶስት አራት ሆነን ምናምን እንደዚህ ወንድሞቿም እናቷም አባቷም እዛ ባሉበት እንቀራላቸዋለን እና እሷ በሚቀራላት ሰዓት ጅኑ ምን አለ፣ እኔ ለቅቄ መሄድ እፈልጋለሁ፣ መስለም እፈልጋለሁ፣ እስልምና መቀበል ግን ጫት በጣም እወዳለሁ። እስልምና ከተቀበልኩ በኋላ ግን ጫት የለም መስጂድ ኑር ልትሉኝ ነው። ያንን የጫቴን ነገር እንዴት አስባችሁት ነው የሚል ነገር አነሳ። መጀመሪያ ስራ ይቺ አይደለችም አለ። ለጠንቋይ መላላክ ስራ ነው እነሱ ጋር ማለት ነው። የመጀመሪያ ስራ ይቺ ልጅ አይደለችም። ከአሁን በፊት አንድ ሱሰኛ ልጅ ጋር ነበር የተላኩት። እሱን አቅሉን አስለቀቁ። አቅሉን ካስለቀቁ በኋላ እሱም ሱሰኛ ሆኖ ቀረ። እኔም እሱ ሲቅም የነበረው ሲያጨስ የነበረው አብሬ ያጨስ ነበር። እሱን ስራዬን ከጨረስኩ በኋላ ደግሞ ወደዚች ልጅ ተላኩ። ያን ሱስ እስካሁን ድረስ አልለቀቀኝም እና እንዴት ብዬ አሁን እስልምናን አንተ የምትለኝን ተውሂድ ቀጥተኛው መንገድ መመራት እፈልጋለሁ፣ መስጂድ ገብቼ መኖር እፈልጋለሁ። ግን የጫቱን ነገር እንዴት አድርገው ነው እንዴት አስበው ነው ወደ መስጂድ ጠቅልለህ መግባት አለብህ የሚለውን ነገር አንስተውልኝ ነበር። ረጅም ሰዓት ዳዕዋ ካደረኩለት በኋላ አንተ የአላህን ፊት የምትፈልግ ከሆነ ይሄ ኩፍሩን የሚያክል ነገር ይሄ ዙልም የኖርክበትን ነገር ህይወትን እንደ አዲስ ሲታደስ ጫቱን መቀየር መተው ማለት ቀላል ነገር ነው በሚል እስልምናን ተቀብሎ ከልጅቷ ሰውነት የወጣበት ሀል አለ።
ወደ ጂን የሚለው ጽንሰ ሀሳብ ላይ ስንመለስ መጀመሪያ ራሳችን ላይ ጂኖች ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ጋር ነቢዩ ሰለላሁ ዐለይሂ ወሰለምን አንድ ማታ ነቢዩ ይዟቸው ሄዱ። ጂኖች ሰሃባዎች ተደናገጡ። ነቢዩ የት ገቡ ይሆን? ማን አጠፋቸው? የት ሄዱ? በማለት ተደናብሮ አደሩ። ሌሊቱን በሙሉ በፍለጋ ታደረ። ነቢዩ ሰለላሁ ዐለይሂ ወሰለም ከዋሻ በኩል ላይ ትንሽዬ ፀሐያማ ነገር በምትወጣበት የጠዋት ፀሐይ ብቻ በምትወጣበት መልክ ላይ walk እያደረጉ መጡ። ያ ነቢይላ የት ጠፍተው ነው? የት ሄዱ? እዚህ ማታ እኮ ተደናብረን ነበር ያደርነው፣ ተደናግጠን ነበር ነው ያደርነው አሉ። ተገርሞ የጂን ዘሮችን ላስተምር ሄጄ ነበር፣ የጂን ዘሮችን ላስተምር ሄጄ ነበር ብሎ ብዙ ሰፊ ነው ሀዲሱ። የጂን ዘሮችን ሳስተምር አድሬ መጣሁ። አጥንትን ስትበሉ፣ ስጋን ስትበሉ አጥንቱን ስጋውን ሙልጭ አድርጋችሁ ባዶን አስቀምጡልን። ለምን? ለወንድሞቻችሁ ስጋ ይለብስላቸዋል። የእናንተ ፋንዲያ፣ የእናንተ የከብቶቻችሁ ፋንዲያ ለእነሱ ከብቶች፣ ለጂን ከብቶች ምግብ ነው። እዛ ስለሆነ በከብት በአጥንት አትጸዳዱ፣ ፋንዲያ አትጸዳዱ የሚለው ነቢ ሰለላሁ ዐለይሂ ወሰለም ያን አስተምሮ አስተምረው። አንዳንድ ሰው ጂን የለም ብሎ ድንበር ቢያልፉ ወዴት ይመለሳሉ ማለት ነው? ወደ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስቀምጠዋል። ይህን ስላስቀምጡ አስል ያለው ነገር ነው ማለት ነው።
አዎ፣ ረሱል ሰለላሁ ዐለይሂ ወሰለም ካነሳው ነጥብ ጋር ማለት ነው። ልክ አንተን ያነሳው ነጥብ እልም ያለው በረሃ ላይ ሙሽሪኮች ዳዕዋ ሲያደርጉላቸው ብዙ ሙሽሪኮች ሙሐመድ ጠንቋይ ነው፣ እሱ ደጋሚ ነው፣ ስልጣንን ከፈለገ ስልጣንን እንስጠው ወይም ደግሞ ሚስት ከፈለገ ሚስት እንዳረው የሚሏቸው ሰዓት በረሃ ላይ እልም ያለ በረሃ ላይ ሄዶ ዳዕዋ አድርገዋል። እናንተ ጅኖች የሰው ልጆችን ዳዕዋ ሳደርግ ጥመታችሁ እየበዛ መጣ፣ እናንተ እየሰማችሁ ነው እና እናንተ እስልምና እንድትቀበሉ ቀጥተኛ መንገድ እንድትመሩ ብሎ ዳዕዋ አድርገው ነበር እና የሆነ ድምፅ ሰሙ። ጅኖች በአይን አይታዩም። አንተ ሙሐመድ ወይ የምትለው ነገር ሰምተናል፣ እስልምናን ተቀብለናል የሚል ድምፅ ሰምቶ ረሱል ሰለላሁ ዐለይሂ ወሰለም ጅኖች በረሃ ላይ ሄዶ ዳዕዋ አድርጎ የመጡበት ነገር አለ እና ጅን የለም ለሚል ሰው ረሱል ሰለላሁ ዐለይሂ ወሰለም ውሸታም ናቸው እያለ ነው ማለት ነው። እሳቸውን እየተሳደበ ነው ማለት ነው። ዲኑን እየነካ ነው ማለት ነው። እስልምና እያንቋሸሸ ነው ማለት ነው። ስለዚህ ጅን የለም የሚል ሰው አስሉ በመሰረቱ ምንድን ነው የሚሆነው? ኩፍር ላይ ነው የሚወድቀው።
ነቢያችን ሰለላሁ ዐለይሂ ወሰለም ለሰው ልጅም ለጅንም የተላኩ ነቢይ ከሆኑ አንድ አማኝ ደግሞ ይህን ነገር አምኖ መቀበል ዋጅብ ነው በሱ ላይ። ጂን የለም ሊል አይችልም። እና በመኖሩ ዙሪያ ላይ ምንም አይነት ጥርጥር የለም። ጂኖች አሉ፣ ድንበር ልናልፍባቸው አንችልም። እኛ የውመል ቂያማ እኛ እነሱ እናያቸዋለን፣ እነሱ እኛን ማየት አይችሉም። በዚህ ዓለም ግን እኛ እነሱን አናይም፣ እነሱ ደግሞ እኛን ያዩናል።
ፕሮግራማችን እንደቀጠለ ነው የሚሆነው። ስለ ጅኖች ይህን ያክል በትንሹ ቢሆን ለእናንተ እንደ highlight ነገር ከገለጽናቸው ጅኖች ደግሞ መገኛቸው የት ነው የሚለው እስኪ ኢንሻአላህ አብዲ በዚህ ጉዳይ ላይ ትንሽ እንመካከር እስኪ ኢንሻአላህ።
መልካም። ጂኖች አማኝ የሆነ ጂን ያለ አማኞች የሚኖሩት መስጂድ ላይ ይኖራሉ። የተለያየ አይነት ንጹህ area ዎች ናቸው የሚኖሩት፣ ሰጋጆች ናቸው። ሀጅ እኛ እንደምናደርገው እነሱ ሀጅ ያደርጋሉ። ጾም እኛ እንደምጾም እንጾማሉ። እንዲሁም ብቻችን ስንሰግድ እስተውፍ እስከምንል ድረስ ሁሉ ትእዛዝ ሁሉ ራሱ አለ እና የትም area ሊኖሩ ይችላሉ አማኝ የሆኑ ጂኖች። ድንበር ያለፉ ደግሞ ከእስልምና መንገድ ላይ ወይም ሽርክ ላይ ያሉ ወይም ወንጀል ላይ ያሉ ወይም ኩፍር ላይ ያሉ ደግሞ አብዛኞቻቸው ቆሻሻ area ዎች ላይ ነው የሚኖሩት። ለምሳሌ ኸምር area ላይ ሺሻ ቤት ሊሆን ይችላል፣ ጫት ቤት ሊሆን ይችላል፣ ጭፈራ ያለበት area ሊሆን ይችላል። ሙንከር ወንጀል የሚበዛበት area ላይ ሸይጣናዊ የሆኑ ጂኒዎች እዛ አካባቢ ላይ ያዘወትራሉ።
ሶስት አይነት የጅን ባህሪ አለ። ሙእሚን ጅኖች አሉ። ሙእሚኖች ማለት like የሰው ልጅ ልክ ከሽርክ ጽድት ብሎ አላህን ብቻ እንደሚገዛው ጅኖች አላህን ብቻ የሚገዙ ጅኖች አሉ። ሁለተኛ ደግሞ ሙሽሪክ ጅኖች አሉ፣ ወይም ደግሞ ሙናፊቅ የምንላቸው። ሶስተኛ ደግሞ በሰው ልጅ እንደምናየው ካፊር ጅኖች አሉ፣ ክርስቲያን ጅኖች አሉ ማለት ነው። ሙስሊም ጅኖች ፈጽሞ የሰው ልጅን ሊጎዱም ወይም ወደ ሰው ልጆች ሰውነት ፈጽሞ አይገቡም። ምክንያቱም ዙልም መሆኑን ስለሚያውቁት እኛ አላህ የሚያስቆጣ ነገር አንሰራም ብለው ነው የሚያስቡት። ቅድም ሐጅ ያደርጋሉ በሚለው ሱብሓነላህ፣ እኔ ሩቃ በማደርግ ሰዓት ምን ገጠመኝ? እናንተ ቪዛ ምንም ብላችሁ ትቸገራላችሁ፣ ፓስፖርት ትላላችሁ። እኛ እኮ ምንም አያስፈልገንም፣ ዝም ብለን ደርሰን መምጣት እንችላለን። አላህ ለእኛ ምን ያህል እንዳገራልን፣ አላህ ከእናንተ በላይ እኛን ይወደናል ብሎ በቃ በቀልድ መልኩ እስልምናን ተቀብሎ ሲሄድ የተናገረ ጅን አለ። ነዓም ትክክል ነው፣ ሐጅ ያደርጋሉ። ከእነሱም አሚር አላቸው። ኡስታዞች ቁጭ ብሎ የሚያስቀራቸው ኡስታዝ አሉ። ልጆች አላቸው፣ የመድረሳ ማዕከል አላቸው። ሀታ እንደ ሰው ልጆችም ራሱ እንገበያያለን የሚል ነገር ሁላ ያነሳልን ጅን አለ። ከጅኖች መገኛው አንዱ ደግሞ አላህ ይጠብቀንና ጠንቋዮች እነሱ ስለሚገብሩላቸው ጠንቋይ ጋር በብዛት ይኖራል። ሁለተኛ ደግሞ ቆሻሻ ቦታዎች ቅድም እንዳነሳሁ እንደዚህ ሀራም ቦታ ሀራም ነገር የሚዘወተርበት ቦታ ጅኖች፣ ምክንያቱም ሰዎች ሀራምን ነገር እንዲዳፈሩ የሚያደርጉት ጅኖች ስለሆኑ ማለት ነው፣ ስለሚገፋፏቸው ማለት ነው፣ የሸይጣን የኢብሊስ ዘሮች ስለሆኑ እና እንደዚህ አይነት ቦታዎች ላይ እኛ መገኘት እንደሌለብን ነው የሚያሳየው ማለት ነው። ኢንሻአላህ።
ያው መልካም። ብዙ ጂኖች አካባቢ ጂኖች ከሚኖሩባቸው area ዎች ጠንቋይ ቤቶች ናቸው። ወንድም ሁዘይፍ እንደገለጽከው እንዲሁም ይሄ በማህበረሰባችን የሆነ ጠንቋይ ቤት ይጠረጠራሉ ተብሎ የሚታሰቡ ቤቶች ላይ ሙሉም ግቢያቸው እባብ ይበዛል። ያው እባብ ደግሞ ጥቁር እባብ ከሆነ በተለይ ያው ሀዲስ አስተምህሮትም አለው። እባብን ከተገኘ እንዲወጣ ይጠየቃል። በአላህ ስም በተደጋጋሚ ይጠየቃል። አልወጣም ካለ ነው በአንድ የሚገደለው። በአንድ ጊዜ እባብ አገኙ ተብሎ አይገደልም። ይህም ከቀደም ከሀዲስ ራሱ መሰረት ስላለ ማለት ነው። እና ጠንቋይ ቤቶች ላይ በጣም በሰፊው ቤታቸው ነው፣ የጅኖች መኖሪያቸው ነው። የተለያየ አይነት ነገር የሚያደርጉት እዛም ነው። እንደ አንዲ እንዲሁም ይህም በተነሳ ምን ይላሉ መሰላችሁ? ይሄ ቁርአን ቤት ላይ ሩቃ ሲቀራ በአንዱ የወጣው ጂኒ በአንዱ ይገባል ተብሎ ይታሰባል። ይሄ ከየት የመጣ ነው? ከጠንቋይ ቤቶች የመጣ ነው። ለምን እዚህ ውስጥ ላይ አሁን ቁርአን ቤት ላይ እየቀራህበት እያስለቀቀው በአንዱ ወጥቶ በአንዱ አይገባም። የሚገባው የት ነው? ጠንቋይ ቤት ላይ ነው። ጠንቋይ ቤት ላይ ከሆነ ሁሉም ሽርክ ፍለጋ ነው የሄደው ሰው።
በሰውየው ተመክቶ ነው የሚሄደው። ሰውየው ያደርግልኛል ብሎ ነው የሚሄደው። በአላህ የሚወከለው ነገር የለም። በዚህኛው የሚወጣው በጂን ሲያስወጡ ያኛው የወጣው ጂኒ በአንደኛ ሄዶ ይገባል እንጂ በሱና area ላይ ልክ ቁርአን ቤት ላይ ስትቀራ በአንድ ወጥቶ በአንድ አይገባም። ለምን? ተቃጥሎ አምኖ ሸሽቶ እየሄደ ነው እንጂ በውጭ ባለው በኩል ላይ በር ላይ ነው ያስኳት፣ ስወጣ ነው በከሌ ከውስጥ የወጣሁኝ ጂኒ ነኝ፣ በከሌ ገባሁኝ ያስኩኝ የሚል ነገር የለም። እንደ ሩቅ አስተምህሮት ላይ ማለት ነው። እንዲሁም መኖሪያቸው እነዛ ጠንቋይ ቤቶች ስለሆነ ነው።
የቁርአን ማዕከል ነው ተብሎ ራሱ እኮ ሽርኪያቶች የሚሰሩበት በጣም ብዙ ቦታዎች እኮ አሉ። ምናልባት አብዲ ካሁን በፊት አንተም ጋር መጥቶ ታክሞ ሄደ፣ እኔ ካሁን በፊት እንደዚህ ሄጄ ነበር፣ ይህን ሰጡኝ፣ አንገት ላይ የሚንጠለጠል ነገር ሰጡኝ፣ ቤት ላይ ውስጥ አንጠልጥል፣ ንግድ ቦታ ላይ አንጠልጥል ማለት እነዚህ እኮ ራሱ ማለት እኮ ያው የጠንቋይ ዝርያ እኮ ናቸው። ምክንያቱም እየታገዙ ያሉት በጅን ነው። ወልይ ብሎ ይሄዳሉ፣ ከራማ አላቸው ብሎ የሚሄዱ አሉ። እነዚህ ራሱ የኩፍር ማዕከላቶች ናቸው። ለጠንቋይ ለጅኖች የሚገበርበት ቦታ ነው። እና እነዚህ ነገሮች ራሱ ግዴተኛ ጠንቋይ ቤት ነው የሚለውን ብቻ ሳይሆን በወልይ ስም ሱብሃነላህ አንዷ ምን አለች፣ ሚዲያ ላይ የሚታወቅ ሰው ነው ምናምን ብላ ፎቶውን አንስታ ላከች። እኚህ ሰውዬ ታውቃቸዋለህ ወልይ ናቸው እንዴ ምናምን ብላ ጠየቀች። ሲጀመር ወልይ ማለት ምን ማለት ነው? ወልይ አንድ ሰው ወልይ ነው ለመባል ወልይነቱ ራሱ እንኳን አያውቅም እኮ፣ አላህ ነው የሚያውቅለት። ወልይ ማለት በአላህ እጅ እግሩን የሰጠ በአላህ መንገድ ላይ ቀጥ ያለ ማለት ነው። ወልይነቱ ራሱ እንኳን አያውቅም። ስለዚህ አይደለም ሚዲያ ላይ እኔ ወልይ ነኝ ብሎ ሊናገር እንተውና ወልይነቱ ራሱ እንኳን አያውቅም ማለት ነው። እና እነዚህ ወልይ ነን ብሎ የሚሞግቱ ሰዎች ከጀርባቸው ሽርክ እንዳለ፣ በጅን እንደሚታገሱ ወይም ደግሞ በጅን መታገዝን እንዳለ ልንረዳ ይገባል።
ጂኖች ወደ ሰው ልጆች እንዴት ይገባሉ? በጣም ሰው ሁሉ በድንጋጤ ጂን አለ፣ ጂኖች ጂን አለብኝ፣ ሲህር አለብኝ፣ አይን አለብኝ የተለያየ ነገር እንሰማለን እና የሌለበት ሰው አለብኝ ብሎ ይሰጋል። ግማሾቹ ደግሞ በሲህር ምክንያት ነው ብሎ ያስባል። በብዙ አይነት የተገለጹ ሰዎች አሉ እና ጂኖች እንዴት ነው እኛን የሚያደርጉን?
ኸይር ኢንሻአላህ ወንድም አብዲ ጥሩ ነጥብ እያነሳ ነው። አልሐምዱሊላህ ይህን ፕሮግራም ብዙ ሰዎች ነዓም እንደሚቀይር፣ ብዙ እህቶችና ወንድሞች ከኩፍሪያቶች ወይም ደግሞ ከሄዱ ከተሳሳቱበት መንገድ እንደሚመለሱ፣ ብዙዎቹ ደግሞ በቃ ቁርአንን የአላህ ቃል ሕክምና ትልቅ ሕክምና መሆኑን እንዲረዱ ያደርጋል ብዬ ነው የማስበው። ኢንሻአላህ ጅኖች ወደ ሰውነታችን እንዴት ሊገቡ ይችላል የሚለው ትልቁ ነገር የሰው ልጅ በጅን ሊጠቃ የሚችለው ነገር አላህ ይጠብቀንና በዐይን ናስ፣ የሰው አይን በጣም ከባድ ነው። አይሻ በዘገበችው ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ሰምቻለሁ ብላ የረሱል ሰለላሁ ዐለይሂ ወሰለም ኡማ አብዛኛው ሳይታወቅለት የሚሞተው በዐይን ነው አለች። ምክንያቱም ሐኪም ያገኝልህ ነገር አይደለም፣ ይሄ surgery የምትደረገው ነገር አይደለም፣ የተደበቁ ነገሮች ናቸው። በአላህ ቃል በቁርአንና በቁርአን ብቻ ነው መዳን የምችለው። እና በዐይንና ስትጠቃ ጅኖች ወደ ሰውነትህ ነው የሚገቡት፣ ወደ አንተ ሰውነት ነው የሚገቡት። ሁለተኛ ነገር ደግሞ አላህ ይጠብቀን በሲህር መጠቃት ማለት ነው። በሲህር መጠቃት። ሌላው አላህ ስብሓነሁ ወተዓላ የከለከላቸው ነገሮችን እኛ ስንዳፈር ሐራም ነገሮችን ለምሳሌ ኸምር ቤት ሊሆን ይችላል፣ ሱስ ነገሮችን ማዘወተር፣ እንደዚህ ቆሻሻ ቦታዎች ላይ የጅኖች መገኛ፣ ከአላህ መንገድ ላይ ስንርቅ፣ ከኢባዳ ሲወጣ ሰውየው በቃ በጥቅሉ ምን ማለት ነው ኢስላማዊ የሆነ background ወይም ማንጸባረቅ ሳይችል ሲቀር ለጅን ሊጠቃ ይችላል ማለት ነው።
ጂኖች የሰው ልጆች አካል የሚገቡበት በብዙ አይነት መንገድ ወደኛ አካል ይገባሉ። ከነዛ ውስጥ መካከል ገደብ ያለፈ ቁጣ ነው። ገደብ ያለፈ ቁጣ ሲኖር አንድ ጉዳይ በውስጥ ሰውነታችን ሊረበሽ ይችላል። እኛ nervous ሆነን መንገድ ላይ ስንሄድ ጂኖች ይዞ የሚያረጋጉ ሁኔታዎች አረጋግቶ አማኝ የሆኑ ጂኒ ነው የሚሄደው፣ አረጋግቶ ይሄዳል። ልክ አማኝ የሆነ ጂኒ ካላገኘን ልክ ሙሽሪክ የሆነ ጂኒ ደግሞ ወደ እኛ አካል ይገባል። ይገባና ያንን ጉዳይ ያባብሳል። በለው፣ ግደለው፣ ጨፍጭፈው፣ አድርገው የሚል ነገር ይገፋፋል። የመጀመሪያ ገደብ ያለፈው ቁጣ። ሁለተኛ አስተምህሮትም አለ። ውሃን ስንደፋ ቆሻሻ ነገር ሲሆን ቢስሚላህ እያለን እንድንደፋ ታዟል። ቆሻሻ ነገራቶች መድፋት እንደሌለብን። በሶስተኛ ይሄ ወይ ስንወድቅ ሊሆን ይችላል፣ ወይ የጂን ዘሮች ልጆቻቸውን ወድቀንባቸው ልንጎዳቸው እንችላለን። ስንጎዳባቸው ይዛል። እንዲሁም መጋኛ መታው እንዲታመመ እንዲታመመ ተብሎ ሲያለቅሱ በተለይ ይታያል። እና እነዚህ ሲጠቁ በተለይ ህፃን ጂን የያዘው ሰው ለቅሶ በለቅሶ ነው የሚሆነው። እንደ ህፃን ልጅ ነው የሚያለቅሰው። እንደ አባት ሆኖ እንደ ህፃን ልጅ ያለቅሳል። ልክ በዛን ሰዓት ላይ እንዲሁም 30 ደቂቃ አይጨርስም። የተወሰነ ቁርአን ላይ ሲቀራለት ለቆ ይጠፋል። ለዛ ነው እንዲሁም ክፍለ ሀገር አካባቢ ትዝ ይልህ ከሆነ የሆነ ቅጠላ ቅጠሎች ያመጡና ወቅተው ያጥቡታል። ልክ በቅዝቃዜ ደንብሮ ይጠፋ ነበር።
ልክ በህፃን ጅኖች ራሱ እንደዚህ ስንወድቅባቸው ስንጎዳቸው የሚያደርጉት ሁኔታዎች።
ናም ትክክል ነው። አብዬ ጥሩ ነገር ነው እያነሳ ያለው። ሌላኛው ደግሞ ታውዛቶች ሳናደርግ ስንቀር ከቤት ስንወጣ ሊሆን ይችላል። ሐማም ሽንት ቤት ልንጠቀም ስንገባ ሊሆን ይችላል። ሌሊት በር ከፍተን ስንወጣ፣ ሽንት ቤት ገብቶ ሽንት ቤት ስንገባ አንዳንድ እኔ የሆነ ጊዜ ምን ገጠመኝ፣ ሱብሃነላህ፣ ኢስላም ያስቀመጠውን አደብ ሸሪዓውን እኛ በትክክል የምንተገብረው ቢሆን ጅኖች እኛን በነገራችን ላይ ጅን የሰው ልጅን መጠጋትን አይፈልጉም። ከሰው ልጆች ርቆ መኖር ነው የሚፈልጉት። በጣም ርቆ መኖር ነው ይፈልጋሉ። እና እኛ ትክክለኛ ኢስላም በሚለው መንገድ ብንሄድ ኖሮ አይደለም ለጅን ለየትኛውም አካል እጅ አንሰጥም ነበር የሚለው ነገር ነው ውስጥ ያለው። እና ሽንት ቤት ገብቶ ቆሞ ነው የሸናው እና ለቀቀብኝ ላይ ያኔ ተናድጄ ያጠናገርኩት ብሎ የተናገረ ጊዜ አለ። አስበው፣ ይህ በጣም ነው የሚያጅበው። ሽንት ቤት ላይ ልብሱ መነጃጀት አለ፣ ብዙ ነገር አለ እና ቁጭ ብሎ ውሃ ይዞ ገብቶ ሲገባ አስካር አድርጎ በቃ እስቲንጃውን አድርገው እሱን ስርዓት ይወጣል። ጅኑን ቦታ ልቀቅልኝ ማለት እኮ ነው። ጅኑን በቃ ሳይጎዳ ይሄዳል፣ እሱም አይታመምም ነበር። መጥቶ ቆሞ ቆሞ ለቀቀብኝ አጠናገርኩት እስከ ማለት ደረጃ የደረሰ ነገር አለና እነዚህ ቦታዎች ላይ ስንሄድ ወይም ደግሞ ከሽንት ቤት ስንገባ አዝካር ግድ ይላል። እነዚህ ነገሮችን ማድረግ አለብን የሚል ነገር ነው።
አንዳንዴ በጣም ሩቃ ቤቶች በጣም ተጣቦ የምናየውበት ከወንዶች ይልቅ ሴቶች ናቸው። ሁዘይፍ ልብ ብለው አላውቅም እና ብዙ ጊዜ እኔ ግራ ይገባኝ ነበር። ምንድን ነው እስኪ ዓለሙል ጂን የሚል ኪታብ አለና ያንን የጂኖች ዓለም የሚል ኪታብ ሳይ በጣም ተገረምኩ። እና ብዙ ጊዜ ሴቶች ይደናገጣሉ። በድንጋጤ ሲገቡ ለጂኖች ይጠቃሉ። ቅድም ካነሳሁት አኳያ እና ሁለተኛው አፍቃሪ ጂኒዎች እንደዚህ የሚገላለጡ ሴቶችን ይወዳሉ። እኛ ተብዬን እንደዚህ የምትቀባባ የምትኳኳል ሴት እንደምንወደው ሁሉ አፍቃሪ ጂኒዎች ወጣት የሆኑ ጂኒዎች ወይም ለጾታዊ ፍላጎት ሴቷን ይፈልጓታል። ልክ መንገድ ላይ ስትሄድ ሊሆን ይችላል፣ እንደዚህ ሳያት አፍቅሮ ይገባል አካል ላይ ከኔ ውጭ ሌላ ማንንም አታገባም የሚል ጂኒ ሁሉ ራሱ ይፈጠራል። ያ የመጣው ምንድን ነው? ሴቶች ብዙ ጊዜ ሲነገሩ ቶሎ ጉዳዮችን የሆነ መጫን የሆነ መብታቸውን መከልከል ይመስላቸዋል። ሂጃባቸውን ጋር በተያያዘ አሁን ሽቶ አንድ ሴት ሽቶ ተቀብታ ከወጣች ድረስ የዝሙት ሁክም ነው የሚይዛት እና ያንን ወንጀል ሲዳፈሩ ይሄ ጅን ያጠቃቸዋል። ሴቶቹ ብዙ ጊዜ ማለት ነው። ያው በመስተፋቀር የሚጠቁት ከወንዶች ይልቅ ሴቶች ናቸው። ለምን? ያው ሂጃብ መስፈርቶችን ባለመጠበቅ ሊሆን ይችላል። አንዳንዴ ጥብቅ ሆኖ እቺን ሴት ለምን አታናግረኝም ብሎ አንድ ጎረምሳ ሊያስቸግራት፣ በተለይ ዩኒቨርሲቲ አካባቢ ነው እና አንዴ ሐዋሳ ዩኒቨርሲቲ በሄድኩበት ልክ ግቢ ላይ ሩቃ እየቀራሁኝ ሁሉም ልክ ይወድቃል፣ ተማሪ ይወድቃል። የምትይዘዋም የተወሰነ ሰዓት ትይዝና ትወድቃለች። ያ ብዙ ጊዜ የተጠቁት በጂኖች ናቸው። በጂኖች የተጠቁበት ምንድን ነው ምክንያት? ያው በመስተፋቅር የተነሳ ማለት ሴቶች ከወንዶች ይልቅ በጣም ፈተና ነው።
ሂጃብ የሚባለው ነገር ለሴት ልጅ አፊያዋም ነው፣ አላህም ዘንድም ያስወድዳታል። ሱናም እየተገበረች ነው ማለት ነው። እና እኔ ጋር ሩቃ ሲከታተሉ የነበሩ እህቶች አልሐምዱሊላህ ቢያንስ በቃ ከ10 ሴት በላይ ይሆናል አጭር ቀሚስ ለብሶ ሲመጡ የነበሩ፣ ሂጃባቸው በአግባቡ የማይለብሱ የነበሩ እና አንዳንድ ጊዜ ደግሞ ይሄ ፀጉር የሌለ ነገር እንደ ዣንጥላ የያዙ የሚመስል እንደዚህ የሚከ ሻኛ የሚመስል ነገር እና እኛ ጋር በሚደረገው ዳዕዋ ሁሌ በነገራችን ላይ ሩቃ ከመጀመሪያ በፊት እኔ ረጅም ሰዓት ለ20 ደቂቃ ምናምን እንደዚህ ለ15 ደቂቃ መጀመሪያ ዳዕዋ ነው የማደርግላቸው ከጅኖች ዓለም በተያያዘ ወይም ደግሞ እኛ እንዴት መሰተር አለብን በሚለው ላይ አወራቸዋለሁ። እና ከአጭር ቀሚስ ተነስታ ወላሂ ነው የምላችሁ ኒቃብ እስከ መልበስ የጀመሩ እህቶች አሉ። በቃ ከ10 በላይ ሴቶች ማለት ነው። እና ይሄ ማሻአላህ ሁሉም ሴት እንደዚህ መሰተርን ብትጀምር የሚባል ነገር ዓፊያዋንም ታገኛለች፣ የአላህንም ውዴታ ታገኛለች። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ሱናንም እየተገበረች ነው ማለት ነው። ምክንያቱም ሂጃባችሁን ጠብቁ ያሉትን ነገር አደራም ስላለ ማለት ነው። ሌላው አብዲ አፍቃሪ ጅን ባልከው ነገር ላይ የሂጃብ አለመጠበቅ የሚያመጣው መዘዝ ሱብሓነላህ። አንዷ መጀመሪያ ላይ ኒቃቧ ላይ careless ነበረች እና ስትታመም ብቻ አይደለም አላህ መፍራት ያለብን፣ አላህን የትኛውም ሰዓት ላይ መፍራት መቻል አለብን። ደህናም በሆንክ ሰዓት፣ በታመምክም ሰዓት ልክ የሰው ልጅ አፊያውን ሲያዝበት ወደ አላህ መሯሯጥን ነገር፣ ተውበት ማድረግን ነገር፣ ወደ ጌታው መመለስ ነገር፣ ሂጃቡን ማስተካከል፣ ወንድም ደግሞ ሱሪ ማስቆረጥ ሊሆን ይችላል፣ ጺም ማሳደግ፣ ያን አላህን ከእሱ ነው መፍራት ያለብን ማለት ነው። እና እቺ ልጅ አንዳንድ በምታጎላቸው ነገሮች በጅን ትጠቃለች እና አጋጣሚ የወንድሟን ሚስት ይዛ እኔ ጋር ትመጣለች። ኒቃብ ለብሳ ነው የመጣችው በዛ ላይ ማለት ነው። እና በምትመጣ ሰዓት በጣም ያጀበህ ነገር ስለ ጅኖች ምናልባት እንደዚህ እንደዚህ እኮ ሊያስቸግሯችሁ ይችላል፣ ሌሊት ላይ እየመጡ እኮ ወንድ ተመስሎ መጥቶ እናንተ ሊገናኛችሁ ይችላል ምናምን በሚል ሰዓት አስታማሚ ሆና መጣ፣ ራሷ ወደቀች። ተናደደ። የእኛን ተንኮል ለምን ትነግራቸዋለህ? ሚስቴ እኮ ናት፣ እወዳታለሁ፣ ረጅም ዓመት አብረን ኖረናል። የሚመጣውን ትዳር በሙሉ ይመለሳል፣ እኔ ሚስቴ ናት እያለ ማለት ነው። እና ትዳር ፍላጎቷን እስከ ጥግ ድረስ ገድሎባት ማለት ነው። እና የሂጃብ አለመስተካከል እህቶቻችን ላይ እንደዚህ አይነት ተጽዕኖ ሊፈጥር ስለሚችል እድሜያቸውን ሲያልፍ ሳያገቡ በጣም ብዙ ሲቆዩ ወይም ደግሞ አግብቶ እንኳን የመውለድ ችግር እንደዚህ አይነት ነገር ቢያጋጥማቸው ምን ሊሆን ይችላል የሚለውን ነገር ደግሞ ቆም ብሎ ሊያስቡ ይገባል።
ወደ መፍትሄው እንሄዳለን እና ጂኖች ምን እንደሆኑ ካየን፣ ማን ጋር እንደሚኖሩ ካየን፣ ጂን መኖሩን ካረጋገጠን፣ ጂኖችን እስቲ ነቢ ስ ሰለም እንዳስተማሯቸው ከደረሰን፣ አሁን ግን የሆነ ሙፍሲድ የሆነ ጂኖች በየሩቃ ቤት የሞሉ፣ ሩቃ ቤቶችን የሞሉ ጂኖች ጥቃት ነው እና ለእነሱ ደግሞ መፍትሄው ያው የተወሰነ የምናይ ይሆናል። እስኪ ወንድም ሁዘይፍ ወደ መፍትሄው ስንመጣ።
ናም ብስሚላህ አብዲ፣ ናም ትክክል ነህ። ብዙ ነጥቦችን አንስተናል። ኢንሻአላህ ብዙ እህትና ወንድሞች፣ እናትና አባቶች፣ ማህበረሰቡን እንደሚያስተምር ተስፋ እናደርጋለን። ወደ መፍትሄው ስናመራ ትልቁ ነገር ያው የተነሳንበትን ዓላማ መጀመሪያ ሲታሰብ ቆም ብሎ ለሚያስብ ሰው የቁርአንን ትልቅነት ነው የሚረዳው ማለት ነው። የሕክምናዎች ትልቁ ሕክምና ማ አንዘለ ላሁ ዳዓን ኢላ አንዘለ ላሁ ሸፋዓ እና የትኛውም ችግር መፍትሄ የሌለው ነገር የለም። ከቁርአን በላይ ደግሞ የመፍትሄዎች ትልቁ ቦታ የሚይዝ ምንም ዓለም ላይ አይገኝም ማለት ነው። ቁርአን ነው። ቁርአን ሲባል ደግሞ የቁርአን ማዕከላቶች ወይም ደግሞ መንፈሳዊ ሕክምና የሚሰጥባቸው ቦታዎች ላይ ሄዳችሁ ታከሙ የሚለው ነገር ብቻ አይደለም። ሰው ራሱ ቤት ውስጥ ሩቃ ማድረግ ይችላል። ቤት ውስጥ ቁርአንን መቅራት የሚችል ቁርአንን ይዞ ሊሆን ይችላል፣ በቃሉ ሊቀራ ይችላል። ወንድም እህትም አባትም ቁርአን መቅራት የሚችል ሰው እቤት ውስጥ ላለ ለተቸገረ ሰው ቁርአን መቅራት ይችላል። ትልቁ መፍትሄው ማለት ነው። ሌላኛው ደግሞ ጠዋትና ማታ ላይ አዝካሮችን አለመዘንጋት፣ ከሐራም ቦታዎች ራሳችን ማራቅ፣ በውዱእ መንቀሳቀስ። ብዙን ጊዜ በየትምህርቴ አነሳዋለሁኝ እና ጅን ያለበት ሰው ቀዝቃዛ ሻወር አይወድም እና ጅኖች ከእሳት ስለተፈጠሩ ቀዝቃዛ ሻወር እናስለምድ፣ እናዘውትር። ጅኖች በቃ እሳት ላይ ውሃ መድፋት ማለት ነው አይመቻቸውም። እንደዚያ ቅድም ካነሳው ጋር ማለት ነው። ህፃን ጅን የያዘው ሰው በቀዝቃዛ ውሃ ሲታጠብ ለቆ ይሄዳል ደንግጦ ምናምን። ከእሳት ስለተፈጠሩ ከባድ ስለሚሆንባቸው ስራቸው ስለሚያበላሽባቸው አይችሉትም። እና እነዚህ ነገሮችን ደግሞ በዋናነት የተቀመጡ መፍትሄዎች ናቸው። ሌላ ደግሞ ጥቁር አዝሙድ ዘይት ሩቃ በተደረገበት ውሃ መጠጣት። ይህ ማለት የተበላ የተጠጣ ነገር ካለ በሲሕር አማካኝነት ሊሆን ይችላል። ጅኖች እኛ ሰውነት ላይ የሚያስቀምጡትን ቆሻሻ በልጋግ መልክ ነው የሚወጣው፣ እንደ ንፍጥ ነገር። እስቲ እቤት ውስጥ የሚጀርቡትን ነገር ወንድምና እህቶች ራሳቸውን ቀርቶ ውሃ ውስጥ ጥቁር አዝሙድ ዘይት ጨምሮ ይጠጡ እስቲ። Vomit ሲላቸው ወደ ውጭ ሲወጣ ወይም ደግሞ ወደ ታች ሲላቸው እንደ ልጋግ ነገር የሚወጣ ከሆነ ጅኖች እኛ ሰውነት ላይ የሚያስቀምጡትን ቆሻሻ በዚህ መልክ ማውጣት ይችላል። እና ኢንሻአላህ ወደ አንተ ልመለስ።
ጂን ይመጣል ይሄዳል። ቀደምቶች ሰለፎች ላይ ገብቶ እንደሄደ ሁሉ በእኛ መካከል ገብቶ ይሄዳል። አንዳንዴ ተውሂዳችን የተስተካከለ ከሆነ ጂን ይመጡና ያጠቃል። ይገባል፣ ይወጣል። አይዘንም አንልም፣ ይይዘናል፣ ግን ይወጣል። አንዳንድ ጊዜ ዑመር ብን ኸጣብ ስንመለከት እሱ በገባበት ቅያስ ላይ ሸይጣን አይገባም ነበር። ያ ምንድነው? የተውሂድ ጀግናነቱ ነው። ተውሂድ ላይ ምንም ድርድር አያስፈልግም። ምንም አይነት ሽርክ መራቅ አለብን። አወለን። ሁለተኛ ሰላትን ጊዜዋን ጠብቆ መስገድ፣ የጠዋትና የማታ ዝክሮችን ማብዛት። በተለይ አቅሙ የሚችል ሰው ሐጅን ያደርግ፣ ዝክሮችን ያብዛ፣ አባት እናቱን ሀቅ ይጠብቅ፣ የጎረቤቱን ሀቅ ይጠብቅ፣ ጎረቤቱን አዛ አያድርግ። ሙሉ ወደ አላህ ሱብሓነሁ ወተዓላ የሚያቀርቡ ነገራቶች ባደረገ ቁጥር ምን ይሆናል? ሰውነቱ ለጂን አይፈቅድም። አንዳንዴ እኮ ከጠዋት እስከ ማታ ብትቀራ ለውጥ ማታመጣበት ሁኔታ አለ። ከጠዋት እኔ አሁን 8 ዓመት ምናምን አካባቢ ሆነኛል ሩቃ ከጀመርኩ ሲቀራ በጣም የብዙዎች ልምድ አለኝና ሳይ ግራ ይገባኛል። አንዳንድ ኡስታዞች ሩቃ ሲቀሩ በጣም በሚያጅብ መልክ እስቲ ስልክ እየጎረጎሩ ሩቃ ማድረግ እንዴት ነው ተአሲር የሚኖረው? ይሁን ማንበቡ ብቻ ቁርአንን ትርጉም አያመጣም። ቁርአንን ጌታዬ ሆይ ይህችን ሴት ሲቀራለት ይህን ወንድም ሲቀራለት ያ አላህ ሰበብ አድርግለት በሚል ውስጣዊ ንያ ያስፈልጋል። ይህን ሲደረግ ነው ተቃጥሎ የሚወጣው። አንዴ እንዲሁም ትልቅ ኡስታዝ ጋር የሆነ ሩቃ የሚቀራ ሰውዬ በጣም አጀበኝ፣ በጣም ተገረምኩ። ልክ እየቀራን በቃ ጂኒ ይለፈልፋል፣ ይጮሃል፣ ይሳደባል። እስቲ ብድግ አለና ሱና ሰገደ። የዛሬ 8 ዓመት አካባቢ ነው። ሱና ሰገደ። ሱና ሰግዶ መጣና ቀራ። ስንቀራ አልቻልኩም አስወጡኝ እስከ ማለት አበደ። ምንድነው ተነሱ አድርጓል። ኡስታዙ serious ነው ምናምን ሌሊት ያስነሳል ያስቀራል ምናምን ተነሱ ነው የሚለው እና ተነሱና እሱ ውዱ ያላደረጋቸው ውዱ አድርጓል። ከዛ ውዱ ተደረገ። ውዱ አድርገን ሁሉም በውዱ መቅራት ጀመረ እና ሀሳባችሁን አትበታትኑ፣ ስልካችሁን አትነካኩ፣ serious ሆናችሁ ውስጣችሁን ፈትሹ። ይሄ ጅን የሚሳደብበት ምክንያት የውስጣችሁ ችግር አለ እና ፈትሹ አለ። በጣም ትምህርት የሰጠኝና ያንን ጊዜ ከዛን ጊዜ ጀምሮ እኔ ሩቃ ስቀራ ስልኬ እንዲጠራ አልፈልግም። በምንም አይነት ተአምር ሩቃ እየቀራ ስልክ እየጎረጎርክ አይሆንም። ውስጥህ ግልጽ አለ ጌታዬ ሆይ አድንልኝ በሚል ንያ በጣም ትልቅ በጣም ትልቁ ቦታ ሽርክ መራቅ፣ በምንም አይነት ተአምር ሽርክ መራቅ። የሚደረግ ሩቃ የሚደረግለት ሰው አሻንጉሊት ፊልም ማየት፣ ያው አሻንጉሊት ፊልሞች ምናምን በሙሉ ሀራም ቢሆንም በተለይ ጂኖች ፊልሞች ምናምን ስለሚወዱ እነዚህ ሩቃ እያደረገ አሁን መቶ ፊልም ቢያይ እየቀረ መቶ ፊልም ቢያይ ያው ነው፣ ጂን ይወጣል ይገባል፣ ይወጣል ይገባል እና በስ ማዝናናት ነው የሚሆነው እና ታሲር አንፈጥርበትም።
ሙሰልሰሎች ማዝናናት ነው የሚሆነው።
እና ሩቃ የተመረጡ የቁርአን አያዎች አሉ። ቁርአን አልፋ to ኦሜጋ ከመጀመሪያ ጀምሮ እስከ መጨረሻ ድረስ መድኃኒት ነው። ሁሉም ቦታ መድኃኒት ነው፣ ምንም ጥርጥር የለውም። ነገር ግን አንዳንዴ ሌባ ሲባል ብዙዎች ስብሰባ ላይ ምናምን ማህበረሰባችን ላይ ተሰብስቦ ቁጭ ባለበት ስለ ሌብነት ሲወራ እኮ ሌባው ይደነግጣል። በዛ ማህበረሰብ ካለ ሌባ የሚለው ነገር ላይ ስናበዛበት እንደሚደነግጠው፣ ለምሳሌ ጂን የያዘው ከሆነ በተለይ ሱረቱል ጂንን በጣም ተክሪር አድርገን ስንቀራ ስለ ጀነት እና ስለ ጀሃነም አስፈሪነቱ more እያጎላን ስንቀራ ይሄ ጂን ይደነግጣል። ሁለት ደግሞ በባህሪ ራሱ ጂን ገብቶ እኮ ሰልሞ ይወጣል። በሴቷ አካል ይገባና ይሰልማል። በማንም ልጅቷ ያን እያሳመማትም ባላት በኢባዳ power ማለት ነው። እና ኢባዳ ስታደርግ ያላት ነገር ያንን ጂኒ እንዲሰልም ያደርገዋል። እና በጣም እስኪ አንተም ጋር ያሉት ይኖራሉ።
ኸይር ኢንሻአላህ አብዲ ጥሩ ነጥቦችን እያነሳህ ነው። ማሻአላህ ደስ የሚለው ነገር ማለት ነው። ይሄ ተውሂድ የሚባለው ነገር ይሄ ጥርጥር የሌለው ጉዳይ ምንም በቃ የሚያሻማ ነገር የሌለው ነገር ነው። ሰውየው አቂዳውን ካልተስተካከለ ሀታ የሚቀራለት ሰው ብቻ አይደለም፣ የሚቀራው ሰውዬ ራሱ ተውሂዱ ችግር ያለበት ከሆነ ቅድም እንዳነሳ ነው ይሄ በጫቱ በምን ቁርአን ሐፊዝ ሆኖ እንኳን ጫት የሚበላ ከሆነ ችግር አለበት ይሄ ሰውዬ። ስለዚህ ይህ አቂዳ የሚባለው የተውሂዱ ጉዳይ ምንም ጥርጥር የለውም፣ መጀመሪያ የሚሰጠው ጉዳይ ነው። እኔ ጋር ሰዎች ይመጣሉ እና በሚመጡ ሰዓት መጀመሪያ ምን አደርጋለሁ መሰለህ? እስቲ ከአሁን በፊት ተሳስታችሁ የሄዳችሁበት ቦታ ካለ ንገሩኝ እላቸዋለሁ። ወልይ ጋር እያላችሁ ሸህ ጋር እያላችሁ የሄዳችሁበት ቦታ ካለ ንገሩኝ ብዬ እጠይቃቸዋለሁ። ለምን ስለታመሙ ብዙ ቦታ እግራቸው ይረግጥና አልሳካ ሲላቸው ቁርአንን ወይም ደግሞ የቁርአን መንፈሳዊ ሕክምና የሚደረግላቸው ነገር የመጨረሻ አማራጭ አድርገው የሚይዙት ነገር አለ፣ ባጣ ቆየኝ አይነት ነገር ማለት ነው። እና ይህንን ታሪክ እጠይቃቸዋለሁ። ስለዚህ አሁን እናንተ ታማችሁ ሳይሆን መጀመሪያ ራሳችሁ ስትገብሩላቸው የነበሩ ጅኖች ናቸው አዛ የሚያደርጓችሁ። ምክንያቱም አንድ ሰው ለጅን የሚገብር ከሆነ፣ ቀን መርጦ የሚያከብር ከሆነ፣ ሰዎች ጋር እየሮጠ ደግሞ ሰዎች ጋር ደግሞ እርዳታ የሚጠይቅ ከሆነ ይህ ሰውዬ በጅን ይጠቃል። ያንን ነገር የምታደርግለት የነበረውን ነገር ስታቋርጥበት ዞሮ ዞሮ አንተን ወይም ደግሞ የምትወደውን አካል ይዝብሃል። ያኔ ለመፍትሄው ትሮጣል። ግን ትልቁ መፍትሄው ምንድን ነው? ከአላህ ጋር መታረቅ እኮ ነው።
ተውበት ማድረግ፣ ወደ አላህ ማልቀስ፣ ሌሊት ተነስቶ መስገድ፣ ሰደቃ መሰደቅ፣ ያጠፋኸውን እግርን የረገጠውን ቦታ እያስታወስክ ልቅስ ማለት፣ ያን ሲሆን ነው አላህ ስብሐነሁ ወተዓላ የሚያዝንልን። ሌላኛው ደግሞ ቅድም ያነሳው ነጥብ አለ አብዲ እና ማሻአላህ ይሄ ከጅን ጋር በተያያዘ ጅኖች ዝም ብለው ሰዎችን የሚተናኮሉ ወይም ደግሞ ሰዎችን ድንበር የሚያልፉ ለዙም የተፈጠሩ አካላት አድርገን እንዳናያቸው፣ እንደዛውም እስከ ጥግ ድረስ አላህ የሚፈሩ አካሎች አሉ። የኛ ድንበር ማለፍ፣ የኛ አላህን ማመፅ በሌላ በአይን በማይታዩ አካሎች ደግሞ ለመጠቃት ደግሞ ሰበብ ሊሆን ይችላል። ልክ ሐራማዊ ነገሮች ላይ እንደዚህ ማዕሲያ ነገሮች ላይ መዳፈር እንደዚህ ለጅን መጠቃት የምንችልበት ካል አለ እና እንደዚህ እንደዚህ ነገሮችን ደግሞ ጥንቃቄ ልናደርግ ይገባል። ኢንሻአላህ ማህበረሰቡ እንደዚህ አይነት ዒልሞች እንደዚህ አይነት እውቀቶችን በተለያየ መንገዶችን መማማር ከቻለ ብዙ ማህበረሰቦችን መቀየር የምንችልባቸው መንገዶች አሉ። ሌላው ደግሞ ሳላነሳልህ የማላልፈው አንድ ነጥብ ምን አለ? ከመንፈሳዊ ሕክምና ወይም ደግሞ ከቁርአን ሕክምና በዋናነት የሚገለጸው ምንድን ነው? የሁለት ልቦች አካል አንድ መሆን አለበት ነው። የሁለት አካሎች ልብ አንድ መሆን አለበት። ለምሳሌ አንድ ወንድም እኔ ጋር ቁርአን ይቀራለት ሲመጣ ቁርአን በአላህ ቃል ተቀርቶልኝ ሰበቡን አድርሶልኝ ዓፊያዬን አገኛለሁ ብሎ እርግጠኛ መሆን መቻል አለበት። ከሩቃ ሸርጦች አንዱ ማለት ነው። ሁለተኛ ነገር ደግሞ እኔ ለሱ ሰበብ ሳደርስለት ቅድም ሸርጥ መሟላት አለበት ስላልከ ነው ሞባይል የገርጎ ምን የሚል ነገር አንስተህልኝ፣ እኔም ልክ ለሱ በቃ በአላህ ፍቃድ ይህ ወንድማችን ቁርአን ቀርቼለት ዓፊያውን ያገኛል የሚል ነገር እርግጠኛ መሆን መቻል አለበት። በነገራችን ላይ እኔ ጋር ሰዎች መጥቶ ሲጠይቁ እንድናለን ወይ ልባችሁ በአላህ ላይ የቂን ካለ፣ ትክክለኛ ልብ ካለ አዎ ትድናላችሁ። ምክንያቱም እኔ ጋር መጥቶ ሰዎች አይድኑም ምለው ሰው የለም። የአላህ ቃል ነው የሚቀረው። ሰው እንኳን እድናለሁ ብሎ ጠንቋይ ጋር ይሄድ የለ፣ መክሉቅ ጋር ይደገፍ የለ። እኛ ቁርአንን ነው የያዝነው። አዎ ትድናላችሁ። እኔ በሙሉ በቃ እርግጠኛ ሆኜ ነው የምነግራቸው ማለት ነው። አንዷ እህታችን ማሻአላህ እኔ ብዙ ገጠመኞች ስላለኝ በመሀል እንትን ምልህ እና ከናዝሬት ደውላልኝ ነበረ በቅርቡ። ሀይድ አታይም ፈጽሞ፣ ባለትዳር ናት፣ ሀይድ አታይም አስበው። እና እዚህ ቁርአኑን ተከታትላ ቁርአኑ በሚቀራላት ሰዓት ምናምን እንደዚህ ሀይድ ማየት ጀመረች። በቃ የመጣችበትን ዓላማ ሀይድ ማየት ነበር። ሀይዷን ማየት ስትጀምር ወደ ሀገሯ ትሄዳለች ማለት ነው። ከሆነ ጊዜ በኋላ ደውላ ሀይዴ እኮ ቆመ አለች። ኧረ አላህን አመስግኝ፣ በፊት ላይ ሀይድ አላይም ብለሽ በጣም ስታማርሪ ነበር። አላህ ደግሞ አሁን ደግሞ ይሄ ቁርአን የአላህን ቃል ትልቅ ነገር ሰበብ አድርሰንልሽ ሀይድ ማየት ጀምረሻል። አሁን ደግሞ አላህ ልጅ ሊሰጥሽ ቢሆንስ እስቲ ሶብር ያልኳት እና ከሆነ ጊዜ በኋላ ደግሞ ደውላልኝ ምን አለች? የ5 ወር እርጉዝ ነሽ ተብያለሁ።
አልሐምዱሊላህ።
የቁርአንን ትልቅነት ተመልከቱ። የ5 ወር እርጉዝ ነሽ ተብያለሁ። ከዚህ በላይ ኒዕማ ምን አለ? በቃ እኔ እንደዚህ አይነት ገጠመኞች እህቶች በጣም ብዙ እህቶች ናቸው ያሉት። መውለድ የማይችሉ የተባሉትን፣ ከማህፀን ውጭ ነው ማርገዝ ያለብሽ የተባሉት ነው። በስነ ስርዓት አላህ ባዘዘው ነገር ሐላል በተደረገው መንገድ አርግዞ የወለዱ ስንት እህቶች አሉ ማለት ነው። እና የቁርአንን ትልቅነት ሁላችንም ሊገባን ይገባል።
ወንድም ሁዘይፍ በጣም ሰፊ ማብራሪያዎችን ሰርተህበታልና ሰበብያቶችን በተመለከተ ግን አሁን አንዳንድ ጊዜ የሚቀላቀል ሁኔታዎች አሉ። የሚቀላቀሉት እንዴት ነው መሰለህ? ቁርአንም ይቀራላቸዋል፣ ጠንቋይ ቤትም ይሄዳሉ። መንታ ልብ ናቸው እና ያው ነው የሚሆነው፣ ለውጡ አይመጣም። ለምሳሌ አንድ ቁርአን ቤት ሆኖ ራሱ የእናት ስም ከጠየቀ ሳሂር ነው። የእናት ስም እስከጠየቀ ድረስ ሳሂር ነው፣ እሱ ጋር መሄድ አይቻልም። አንድ ሲሄዱ normal ቁርአን ቤት ስለሆነ ብቻ መግባት ሳይሆን ቁርአን real ቁርአን ነው ወይ የሚቀራው? የቁርአኑን ድምፅ መስማት አለበት። የጂን ስም እየጠራ ምናምን ከሆነ አይቻልም። Normal ዝክሮች፣ የአላህ ስምና ባህሪያቶችን የሚገልጽ፣ የቁርአን አያዎች የሚገልጽ፣ እንዲሁም ደግሞ normal ዱዓዎች የተፈቀዱ አስካር أعوذ بكلمات الله التامات من شر ما خلق ለምሳሌ መሰለ የሆኑ ትናንሽ አስካሮች አሉ። እነሱን እየገለጸ መሄድ መቻል አለበት። ምንም አይነት ሽርክን ቀላቅሎ ፈውስ የለም። ለዛ ስለሆነ የሚያምር ሩቃ የሚሆነው በአላህ ብቻና ብቻ መንጠልጠል የሚደረግ ሩቃ ነውና ይህ መደንቱ ተከታታዮቻችን በጣም የሚገርም ቆይታ ነበረን። እናንተም ይህን ፕሮግራም አድምጣችሁ ያው የተለያዩ ጥያቄዎች ካላችሁ ከታች በሚሄደው ስልክ ቁጥር ላይ ደውላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ጥያቄያችሁን ማስቀመጥ ትችላላችሁ። ይህ ሰፊ ርዕስ ስለሆነ በዚህችኛው ርዕስ ላይ እንዘጋዋለን ሳይሆን ሌላም ጊዜ አላህ ካለ እንደዚሁ ገጠመኞችን ስናገኝ በደንብ ተወያይተንበት የምናቀርብላችሁ ይሆናል።
ኸይር ኢንሻአላህ። አሁን ወደ ማጠቃለያው እያደረስን ነው። ወንድም አብዲ ጋር የነበረን ቆይታ ማሻአላህ በጣም የሚያምር ነገር ነበር። ተሳስተን ከሆነ ከሸይጣንና ከነፍስያ ነው። ኸይር ነገር ጥሩ ነገር ተናግረን ከሆነ ከአላህ ነው። ኢንሻአላህ ይህን tube ደግሞ ለማህበረሰቡ እኛም ራሳችን አንድ ነገር ቆም ብለን ልናስበው የሚገባ ነገር አንድ ነገር አለ። ይህ በጎ ፍቃድ ነው እየተንቀሳቀሰ ያለው፣ በየትኛውም አካል support የሚደረግ ነገር የለም። ይህ tube ማለት ነው። እኛ በምንችለው ነገር ደግሞ ከጎኑ ሆነን አስተዋጽኦ ካላደረግንለት ያው እሱ ባይናገርም ዛሬ እኔ እናንተ የምንቀረጽበት ካሜራ ተከራይቶ እንደመጣ ነው እኔ እንትን ያልኩት ኢልሙ ያለኝ ማለት ነው። እና የበኩላችንን አስተዋጽኦ እናደርግ ወንድምና እህቶች፣ ይህን ትምህርት ቀጣይነት እንዲኖሩና ማህበረሰቡ ኢንሻአላህ ከኩፍር ቦታ ተመልሶ ራሱን በራሱ ማከም የሚችልበት ነው በተውሂድ ላይ ቀጥ እንዲል የበኩላችንን አስተዋጽኦ ብናደርግ የሚለው ነው። ኢንሻአላህ የዛሬ ፕሮግራማችን ይህን ይመስል ነበር። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን።